በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላመ ገብርኤል መልአክ በላዕለ ማርያም ዘአዕረፈ ከመ እዜኑ ህዳጠ ወአኮ ትሩፈ እግዚአብሔር ሀበኒ ሲሳየ ልቡና መጽሐፈ ወአፉ የሙሴ ለእመ ኮነ ጸያፈ ጰራቅሊጦስ አሮን ይኩነኒ አፈ። ወደ እመቤታችን የመጣውን የአዲስ ኪዳን የምስራች አምልቼና አስፍቼ ሳይሆን በጎልዳፋ አንደበቴ እንድናገር መንፈስ ቅዱስ ለእኔ አንደበት ለሁላችንም ሰሚ ጆሮና አስተዋይ ልቦና ይስጠን። ክቡር መምህራችን መጋቤ ብሉይ ቀሲስ ያሬድ ካሳ፣ የካቴድራሉ የትርጓሜ መጻሕፍት መምህር፣ ክቡራን ካህናት፣ የካቴድራሉ የስብከተ ወንጌል ክፍል አገልጋይ ወንድሞቻችን መምህራን፣ የተከበርሽው አንጋፋ እህታችን ዘማሪት ፋንቱ ወልዴ፣ በዜማ ዕቃ የምታገለግሉ ወንድሞቼ፣ ለቤተ ክርስቲያን ልጅነት ማረጋገጫ የወንጌልን ጥሪ አሜን ብላችሁ እዚህ የተሰበሰባችሁ ኦርቶዶክሳውያን ክርስቲያኖች፣ ምዕመናን ምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት እንደምን አመሻችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? ይመስገን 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 እንድንለው ለዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም እናታችን ስለ አማላጅነቷ ስለ እናትነቷ ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ ክብርና ምስጋና ይድረሳቸው። ትግሁ ወቁሙ በሃይማኖት ተአገሱ ወአጥብዑ። ንቁ፣ በሃይማኖት ጎልምሱ፣ ታገሱ፣ ጠንክሩ፣ ሁሉን በፍቅር አድርጉት ይላል። ጽኑ፣ ጥቡዓን ሁኑ፣ ደፋሮች ሁኑ፣ ጥንቁቆች ማለት ነው። በሃይማኖት ትጉ፣ በሃይማኖት ቁሙ፣ ሁል ጊዜ የነቃችሁ ሁኑ ይላል ሐዋርያው ቅዱስ ጳውሎስ ወደ ቆሮንቶስ ክርስቲያኖች ምዕራፍ 16 መጀመሪያይቱ ቁጥር 13 ላይ ስለ ወንድማችን ስለ አጵሎስም ከወንድሞች ጋር ወደ እናንተ እንዲመጣ መላልሼ ማልጄው ነበር፣ አሁን ሊመጣ አልወደደም ይልና በተቻለው ጊዜ ግን ይመጣል ካለ በኋላ እናንተ ግን ይላል ለቆሮንቶስ ክርስቲያኖች ትጉ፣ በሃይማኖት ቁሙ፣ ታገሱ፣ ጽኑ፣ ሁሉን በፍቅር አድርጉት ይላል። ስለ ቃሉ አምላካችን የተመሰገነ ይሁን። አጠር አጠር ያሉ ነጥቦችን ብቻ አይተን በዝማሬ አየሩም ትንሽ ቀዝቀዝ ያለ ስለሆነ በጉባኤም ስለሰነበትን አሁን አናስመሽባችሁም። ስለ ሁሉም ጊዜ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የክርስትና ሃይማኖት ወረት የለበትም። ሲመቸን የምንመጣበት ሳይመቸን የምንቀርበት አይደለም። መንፈሳዊነት ለክርስቲያን ልብስ ነው፣ መገለጫ ማንነቱ ነው። እሱ እኮ ክርስቲያን ነው ይባላል። እገሌ ጥሩ ሰው ነው ከተባለ እንዴ ክርስቲያን ነዋ። እኔ ክርስቲያን ነኝ ካለ ለክሬ ለማይተሜ ታማኝ ነኝ ማለት ነው። መንፈሳዊነት ታማኝነት ነው። እግዚአብሔር በእኛ ሕይወት እንዲሰራ ክርስቲያኖች ታማኞችና እግዚአብሔርን የሚፈራ ሰብዕና ያለን ልንሆን ያስፈልጋል። ጊዜው የተበላሸ ነው። ዘመኑ የረከሰ ነው። በክርስትና ሃይማኖት ውስጥ እግዚአብሔርን የሚያይ መንፈሳዊነትን የሚናፍቅ ትውልድ ከጠፋ ቆይቷል። እኔና እናንተ ግን እንዲህ መሆን የለብንም። እግዚአብሔር በእኛ እንዲገለጥ በእኛ እንዲሰራ መንፈሳዊ ትእዛዛትን እየፈጸምን መቀጠል አለብን። ወንጌል የሚሰበከው ጉባኤያት የሚዘጋጁት ሰዎች በሃይማኖት እንዲጠነክሩ ነው። ሐዋርያው ቅዱስ ጳውሎስ ስለ አጵሎስ ሲናገር ከቆየ በኋላ አጵሎስ የተባለ አገልጋይ ወደ ቆሮንቶስ ክርስቲያኖች እንደሚመጣ ተናግሮ ነበረ። ነገር ግን ይላል መላልሼ ለምኜው ነበር፣ ሊመጣ አልወደደም። እናንተ ግን በእምነታችሁ ትጉ ይላል። ትጉ፣ ንቁሃን ሁኑ። ክርስቲያን የነቃ መሆን አለበት። ንቃት ክፉና ደግን ለማስተናገድ ራስን ማዘጋጀት ማለት ነው። ንቁ፣ በሃይማኖት ቁሙ ይላል። ጸንታችሁ ቁሙ። ክርስቲያን የነቃ የተጋ መሆን አለበት። ሁልጊዜ የተጋ መንፈሳዊ ትጋት ሰውን ከሰይጣን ፈተና እንዲጠበቅ ያደርገዋል። አባቶቻችን ትጉሃን ናቸው፣ ይጸልያሉ። በሌሊት የሚሰለጥነውን ጋኔን ለማስወገድ እየጸለዩ ይጠብቁታል። በጸለዩና በተጉ ቁጥር ሰይጣን ከነሱ ይርቃል። አባ ብሾይ የሚባሉ ጻድቅ አባት ሁል ጊዜ ይጸልዩ ነበር። እንቅልፍ በሚያስቸግራቸው ጊዜ ሰይጣን መጥቶ እንዳይሰለጥንባቸው ራሳቸውን ያተጉ ነበር። አንገታቸው ላይ ገመድ አንጠልጥለው ነበረ። እንቅልፉ ሊጥላቸው ሲል ገመዱ አንቆ ያነቃቸው ነበር። በዚህ ልክ ራሳቸውን አዘጋጅተዋል። ጻድቁ አባታችን አቡነ ተክለ ሃይማኖት ዙሪያቸውን በጦር ሰክተው 29 ዓመት በደብረ ኤላን ጸልየዋል። ወዛቸው ያረፈበት ነጠብጣብ ዛሬ ድውያንን ሲፈውስ ይታያል። የወዛቸው ምልክት ጸበል ሆኖ ከላይ ጠብ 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 እያለ ደብረ አስቦ ላይ ለሁላችንም በረከት ሆኗል። ክብርና ምስጋና ለአምላካችን ይሁን። ትጋት ማለት ይሄ ነው። ስጋን እየጎሰሙ ነፍስን ለእግዚአብሔር ማስገዛት ማለት ነው። ያ ነው የክርስትና ጣዕሙ። ሃይማኖት እኛ አሁን እንዳለንበት ቀላል አይደለም። አባቶቻችን ተግተው ዋጋ የከፈሉበት ነው። እስመ በብዙ ጻማ ወድካም ሀለወነ ንባ ውስተ መንግሥተ እግዚአብሔር ነው። ወደ እግዚአብሔር መንግሥት በትጋት በብዙ ድካም ልንገባ አለን ይላል ሐዋርያት ሥራ ላይ። ወደ እግዚአብሔር መንግሥት ለመግባት በብዙ መከራ እንገባለን ነው የሚለው። ሰዎች አሁን ክርስትናን ቀልድ ያደረገ ትውልድ በዝቷል። መንፈሳዊነት ውሸት ሆኗል። የሕዝብ ብዛትና የቲፎዞ መሰብሰብ፣ ሸፍጠኝነትና ኪስን ማሳበጥ በብዙ የእምነት መምህራን ነን በሚሉ ሰዎች መካከል ለበጎች አለመራራት፣ በክርስቶስ ስም ላይ መሳለቅ የተለመደ ሆኗል። በዚህ ጊዜ እግዚአብሔር እነዚህን ሰዎች ለምን አላጠፋቸውም ብለን ሃይማኖት ላይ እንዳንለማመድ በትጋት ንቁዎች መሆን አለብን። ምክንያቱም እግዚአብሔር ትዕግስቱ የበዛ ለሁሉም ነገር ጊዜ ያለው አምላክ ነው። መጽሐፍ ጊዜ ገቢር ለእግዚአብሔር ይላል። ለእግዚአብሔር የስራ ጊዜ አለው። እግዚአብሔር በወደደ ጊዜ ይሰራል። በሰዎች ካላንደር አይሰራም። ሰው ደስ ባለውና በተመቸው ጊዜ ቀኑ ባይመሽ ቀኑ እንደረዘመ ቢውል ደስ ይለዋል። ሰው ሲከፋውና ሲቸገር ደግሞ እንደ ምድር ጥርግርጓ በወጣች፣ ክርስቶስ ዛሬ በመጣ፣ በእናቴ ሆድ ውስጥ ውሃው በሆንኩኝ ባልተፈጠርኩ ይላል። ነገር ግን እኛ ስላዘንን ወይንም ስለተደሰትን የጊዜ ዑደት ተቀይሮ አያውቅም። ብዙዎቻችን በምኞታችን እንሄዳለን። የደስታ ጊዜ የሚያጥርበት ምክንያት እግዚአብሔር በፈንጠዝያ እንድንረሳው ስለማይፈልግ ነው። ምክንያቱም በሁሉም ነገር ጊዜ አለው። በዝማሬ ጊዜ እንኳን በቤተ ክርስቲያናችን ማህሌቱ በጣም ሲደምቅ ካህናቱ በጸናጽል ያስቆሙታል። ከዚያ ወደሚቀጥለው አገልግሎት እንሂድ። አንደኛ ሰዓትን በአግባቡ ተጠቅሞ መስዋዕት ለመሰዋት፣ ሁለተኛ ደግሞ ተድላና ደስታው የስጋ እንዳይሆን ይከለከላል። በቤተ ክርስቲያናችን ፋሲካ በሆነ ጊዜ፣ ደስታ በሆነ ጊዜ፣ አሁን ያለንበት ጊዜ ቅበላው እስከሚመጣ ተድላና ደስታ የሚበዛበት፣ ልደትና ጥምቀትን አስተርእዮን በደስታ ያሳለፍንበት ወቅት ነው። ነገር ግን ከኃጢአት እንዲጠበቁ ተድላና ደስታ በልክ እንዲሆን ይመክራሉ። አያችሁ፣ ሰው መንቃት አለበት። ይሄ ንቁ የሚለው መልእክት ይሄ ነው። ትጋት ደግሞ እነዚህን ነገሮች ያነቃል። ነቂያ ልቦና፣ ነቂያ ሕሊና ይሰጣል። አእምሯችን የነቃ እንዲሆን፣ ሕሊናችን የነቃ እንዲሆን፣ ልባችን የነቃ እንዲሆን መንፈሳዊ ትጋት ያሰለጥነናል። ስለዚህ ለመንቃት ጦር ተክለዋል አባቶቻችን። ለመንቃት አንገታቸው ላይ ገመድ አንጠልጥለዋል። በዚህ ምክንያት የእግዚአብሔርን መንግስት ለመውረስ ተግተዋል። ዲያብሎስ አቡነ ብሾይ ጋር ይመጣ ነበረ። አባ ብሾይ አንተ እኮ ጻድቅ ነህ ይላቸው ነበር። ኧረ እኔ ኃጢአተኛ ነኝ ይደግሙለታል። ሲመጣም ኃጢአተኛ መሆናቸውን ይነግሩታል። እንደገና ሲመጣ እሳቸው በጸጋ እየጨመሩ ሲሄዱ አመለጥከኝ አመለጥከኝ፣ አንድ ቀን እጄ ትገባለህ ብሎ እየዛተ እመቀመቅ ወረደ። ክብርና ምስጋና ለአምላካችን ይሁን። አሁንም ዲያብሎስን ለማሳደድ ጊዜው የትጋት ጊዜ ነው። ምዕመናን መቼም በዚህ ወቅት ላይ ልባችን ጠቁሯል። በብዙ ነገር ተጎድተናል። እኛ ኦርቶዶክሳውያን ተገፍተናል። ማንም አባከና ያለን ሰው የለም። የእኛን መጥፋት የሚናፍቁ እንደበዙ ያስታውቃል። ታዲያ ለጠላቶቻችን ተመቻችተን የምንገኝበት ጊዜ አይደለም። የመተኛት ጊዜ አይደለም። የመንቃት ጊዜ ነው። ትግሁ፣ ንቁ፣ በሃይማኖት ደግሞ ቁሙ። ቢላዋ ቢመጣ፣ ሰይፍ ቢመጣ፣ መከራ ቢመጣ በሃይማኖት ቁሙ። በምን ቁሙ? በሃይማኖት። ምክንያቱም የመከሩ ባለቤት ሰራተኞችን ልኮ አሁን ለአጨዳ የሚዘጋጅበት ጊዜ ነው። የምጽአት ቀን ቀርቧል። የሚበሉ መስሏቸው ከድሃ ላይ ገንዘብ የሚነጥቁ ብዙ ናቸው። የሚኖሩ መስሏቸው ከምስኪን ላይ መሬትና ርስት የሚነጥቁ ብዙ ናቸው። እነዚህ ሁሉ ያዩታል እንጂ አይበሉትም። ምክንያቱም እግዚአብሔር ካልባረከ ማዕድ የለም። መጽሐፍ ያለ እግዚአብሔር ፈቃድ የበላ ደስ ብሎትም ተድላን የቀመሰ የለም ይላል። አያችሁ፣ ሰው እግዚአብሔርን ይዞ ነው ለመብላትም ለመጠጣትም።
ለመውደቅም ለመነሳትም ማን ያስፈልጋል ወገኖች? እግዚአብሔር ያስፈልጋል። ስለዚህ የምንተጋበት ጊዜ ነው። የእግዚአብሔርን ቃል ለመስማት ትጉ። በእንቅልፍ ጊዜ እንደምንም ነቅታችሁ ጸልዩ። እምነታችሁን አንጸባርቁ። ሃይማኖት ንቃት ነው። ለዚህ ነው ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 5 ላይ ሐዋርያው ቅዱስ ጴጥሮስ የሚናገረው እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ይልና እርሱ ስለ እናንተ ያስባል ይላል። በመጠን ኑሩ፣ ንቁ ይላል። አያችሁ፣ ምን በሉ ይላል? ንገሩኝ። በመጠን ኑሩ ብሎ ምን በሉ ይላል? ንቁ። የመንቃት ጊዜ ነው። ምክንያቱም ይላል ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና። ሰይጣን አሁን ሊበላን አፉን ከፍቷል። ሰይጣን አፉን ያላቀቀው ኦርቶዶክስ ላይ ነው፣ የተዋህዶ ልጆች ላይ ነው። የሚገደሉት የተዋህዶ ልጆች ናቸው። መከራ የሚቀበሉት የተዋህዶ ልጆች ናቸው። ረሃብ የታዘዘባቸው የተዋህዶ ልጆች ናቸው። ስደት የበዛባቸው የተዋህዶ ልጆች ናቸው። ሰይጣን አፉን ከፍቷል። ማይተብ ሳይበጥሱ እንደ መሞት ያለ ክብር የለም። ያለ ማይተብ ከመኖር በማይተብ መሞት የከበረ ነው። ስለዚህ ምእመናን እገሌ እንዲያደረገብኝ ይሄ ነገር እንዲሆነብኝ ከሚለው ቋንቋችን ይልቅ የኃጢአቴ ውጤት እንዲህ ካደረገኝ ያለ ማይተቤ እንዳልሞት እምነቴን ጠብቅልኝ። የቤተ ክርስቲያንም ጸሎት እስከ መጨረሻይቱ እቅታ ድረስ ልዩ ሶስትነትህን ማመንን ጠብቅልን። አምኖ መሞት ጥሩ ነው። ዕብራውያን ላይ ስለ ቅዱሳን ይተርክ ይተርክና አምኑ ወሞቱ ይላል። እነዚህ ሁሉ አምነው ሞቱ። ምእመናን ጊዜው አምነን የምንሞትበት ነው። በሃይማኖት ቁሙ፣ በእምነት ቁሙ። ሃይማኖት ማለት ለድርድር የማይሰጥ ነው። ሃይማኖት ሰጥ ይቅት ለዘይሴፋ ሃይማኖት ለባለ ተስፋኛ አይቶ የተረዳች ናት። እኛ ተስፋችን ክርስቶስ ነው። ይሄ ዓለም ለጊዜው የምንታይበት እንጂ ለዘላለም የሚያኖረን ዓለም አይደለም። ስለዚህ በዚህ ዓለም ላይ ለምን ተገፋን ብለን የሚበሳጭ ስጋዊ ስሜት ሊንጸባረቅብን አይገባም። ይሄ ነገር ሊሆን ግድ ነውና፣ ነገር ግን በኃጢአቴ ምክንያት ነው ብለን ንስሐ ገብተን የምንዘጋጅበት ጊዜ አሁን ነው። ሁሌ ደጋግሜ እላለሁ፣ የመከራው ሌሊት የረዘመው ጥቂት የተመረጡት ንስሐ እስኪገቡ ነው። እኔና እናንተ አሁን ከፊታችን የሚመጣውን ጾም በጣም በንቃት በእምነትና በእውነት ቆመን እግዚአብሔርን በማገልገል ልንወጣ ያስፈልጋል። ጊዜው በጣም መሽቷል። ሲነጋ ባዶ እንዳንሆን፣ ዘይታችንን ሳንይዝ፣ መብራታችንን ሳናበራ በሩ እንዳይዘጋብን ተግተን በሃይማኖት እንቁም። ትጉ፣ በጾም በጸሎት በስግደት እንደ ቅዱሳን አባቶቻችን እንደጠቀስኳቸው በሃይማኖት ቁሙ። በእምነት አሁንም ታምነው እንደሞቱት እንደ አባቶቻችን ሃይማኖት ይሄ ነው፣ እውነት ነው። በእውነት ጽኑ። ዓለም በውሸት የተሞላ ዓለም ነው። ስለ አንድ ነገር እንኳ ሰባት አይነት ነገር የሚናገር ዓለም ይበዛል። ለምን ይመስላችኋል? ቁሳቁስ የነገሰበት ዘመን ላይ ነው ያለነው። በሁሉም ነገር ውስጥ ግን እግዚአብሔር ሲያጣራ እውነት የምትገለጥባት ቀን ቅርብ ናት። እኔና እናንተ በዚህ ዓለም ላይ እንቆያለን እንጂ ለዘላለም አንኖርም። ስለዚህ በእምነት መቆም ያስፈልጋል። እምነት ውስጥ የሚደረጉ ተግባራት አሉ። ጾምና ጸሎት፣ ምጽዋት፣ እነዚህ ትጋት በእምነት ልብ ካልሆነ ጥቅም የለውም። አሁን እኮ ጾመኞች አሉ ከተማ ውስጥ በ24 ሰዓት አንዴ ነው የምበላው፣ በ48 ሰዓት አንዴ ነው የምበላው ተብለው ሚዲያ ላይ የሚወጡ ሰዎች አሉ። ራሳቸውን መጠበቃቸውን እየነቀፍኩ አይደለም። እንደዚህ አይነት ሰዎች የሚኖሩት ላለመሞት ነው። ግን መሞታቸው አይቀርም። አንዲት ሕፃን ልጅ ምግብ ተሰጥቷት የተፈጨ ድንች መሀል ላይ ክሬም አርጋ ወንዝ እየሰራው ነው እያለች ትጫወታለች። አባቷ ለምን ትጫወችበታለች? ብይ እንጂ አላት። አልበላም። ለምን? ከበላው አድጋለሁ እኮ። ታዲያ እንድታድጊ እኮ ነው የምትበይው ሲላት አባቷ አሃ ካደግኩ እኮ እሞታለሁ፣ ስለዚህ አልበላም አለች። ሊያስፈግግ ይችላል። ብዙ ሰዎች አሁን ከምግብ የተከለከሉት ላለመሞት ነው፣ ለመጽደቅ ግን አይደለም። ይገርማል። ግን መሞታቸው አይቀርም። ኮሮና የሚባለው በሽታ የመጣው መጀመሪያ ጥርግርግ አድርጎ የወሰደው shape ኣቸውን ለመጠበቅ diet ላይ ነን ብለው አትክልት ሲበሉ የነበሩት ናቸው ይባላል። ምክንያቱም በባህሪው ምግቡ ሰውን በሽታው ሳምባ ላይ ስለሚለጠፍ ጠንከር ጠንከር ያለ ነገር ቶሎ ቶሎ እየተመገቡ ራሳቸውን የጠበቁ ምንድነው የአካል ብቃት እንቅስቃሴ የሰሩ ያልፉታል ይባላል። ቅርጻቸውን ለመጠበቅ ከምግብ የሚከለከሉ ሰዎች አሉ። ለ shape ኣቸው፣ ለመንግስተ ሰማያት አይደለም። አያችሁ፣ አለመብላት አይደለም ጾም፣ ትጋት ነው ጾም። ትግሁ፣ ቁሙ ወቁሙ በሃይማኖት፣ በሃይማኖትም ቁሙ በእምነታችሁ። ስለዚህ እኔና እናንተ 3 ቀን ላንበላ እንችላለን። ለሼፓችን አይደለም ለጽድቃችን ነው። እግዚአብሔር ወይ ስጋዊ ትልቅነቴ ለእኔ አልጠቀመኝም ብለን በመብላት የረከሰ ሰውነታችንን ለመቀደስ ከምግብ እንከለከላለን። ጾምን ምን ሙሉ ያደርገዋል? ስግደት፣ ምጽዋትና ጸሎት ሙሉ ያደርገዋል። ትጋት ማለት ይሄ ነው። ያለንን አካፍለን ለሌሎች መስጠት፣ ከዚያ በኋላ ደግሞ ስለ ኃጢአት እያሰቡ መስገድ፣ እንደገና ቆሞ ካለመብላት ጋራ ቆሞ እንደገና ስጋን የሚያሸንፍ ጸሎት ማድረግ። እንደዚህ ነው አባቶቻችን የኖሩት። ስለዚህ ትጉ በሃይማኖትም ቁሙ አለ። ከዛ በኋላ ግን ታገሱ አለ። እስኪነጋ ታገሱ። አሁን ብዙ የምንታገሳቸው ነገሮች አሉ። ከእግዚአብሔር መልስ የምንጠይቅባቸው ነገሮች አሉ። አሁን እየመሩን ያሉን ሰዎች በጣም አስቀይመውናል። ልባችንን በጣም አጥቁረውታል። ተዋህዶን በጣም ገፍተዋታል። በየአረፍተ ነገራቸው ትልልቅ የምንላቸው ሰዎች በሙሉ ልብ የሚሰብር ነገር ተናግረዋል። ስለዚህ ታገሱ። ማን እስኪሰራ? ማን እስኪሰራ? እግዚአብሔር እስኪሰራ። አያችሁ፣ አባታችን አቡነ ሺኖዳ የግብፁ ፓትርያርክ በረከታቸው ይደርብን እና በሕይወት ሳሉ አርብ አርብ ጥያቄ ይመልሱ ነበር ላማኞቻቸው እና በአላውያን በአሕዛብ መከራ ስለሚደርስባቸው ካህናትና በየጊዜው ስለሚንገላቱ ክርስቲያኖች ምንድን ነው ይህንን ነገር እንዴት ነው የሚያዩት ብለው ጥያቄ ቀረበላቸው። ወረቀቱን ካዩት በኋላ እንባቸውን አፈሰሱ። ከምንናገረው የምናስበው ይበዛል አሉ። ከምንጽፈውም የምንናገረው በዚያው ልክ ይበዛል። ሁሉን ብንናገረው ሆድ ባዶ ይቀራል። እኛ የማንናገራቸው የጥያቄዎቻችሁ መልሶች አሉ። ምክንያቱም እግዚአብሔር እንዲናገር ስለምፈልግ ነው ብለው ስቅስቅ ብለው አለቀሱ። እንደዚህ አይነት እንባ ከአባቶቻችን ያስፈልጋል። የዚህ አይነት እንባ ኢትዮጵያን ነፃ ያወጣታል። የዚህ አይነት እንባ ጦርነቱን ያስቆመዋል። የዚህ አይነት እንባ የወንድማማቾችን መገዳደል ያቆማል። የዚህ አይነት ጨለማ ያነጋል። የዚህ ዓለም እንባ በታቦታችን ፊት መሞትን እንዲቆም ያደርጋል። ፍትሐ ግፉዓን ይወፅእ እምጽርሖ ነው። እግዚአብሔር የግፉዓን ፍትሕ ከእርሱ ዘንድ እንደሚወጣ እናምናለን። ስለዚህ እግዚአብሔር እንዲፈርድ የምንፈቅድበት አለ ማለት ነው። በሃይማኖት ከቆምን፣ ከጾምን፣ ከጸለይን፣ ከተጋን እግዚአብሔር ለኛ ይታገላል። አሁን እኛ ትግሉን የስጋ አድርገነዋል። አይደለም፣ የመንፈስ እናደርገው፣ ከጸሎት ጋር እንታገል። ምክንያቱም በጾምና በጸሎት የሚነቀል ጋኔን ነው አሁን ያለው ሀገራችን ላይ የሰፈረው። ይህንን ርኩሰት ለማስወገድ የልዩነት ጋኔን፣ የዘረኝነት ጋኔን፣ የጭካኔ ጋኔን፣ በተለይም ኦርቶዶክሳዊ ጥላቻን ያዘለ ጋኔን መልቀቅ የሚችለው ስንተጋ ነው፣ ስንጸልይ ነው፣ በእምነት ስንቆም ነው፣ ከዛ ታግሰን ስንጠብቀው ነው፣ እውነትን ስንይዝ ነው። ስለዚህ በዚህ መልኩ መሄድ አለብን። እንደ ሕፃኗ ልጅ የሆኑ ሰዎች ብዙዎች ነን። ላለመሞት ምግብ እናቆማለን፣ ለመጽደቅ ግን አናደርገውም። ጾም ብለን ስናስበው ረሃብ ሊገለን ይደርሳል። ለመኖር ብለን ግን ስናስብ በ48 ሰዓት ሁሉ አልበላም ይለናል። በዚህ አይነት ሁኔታ ግን ሰውነታችን ይነጣል ይገረጣል እንጂ ነፍሳችን እንደሆነ ከስጋችን መለየቷ አይቀርም። ሰው ስለወፈረም ስለከሳም ከጥሪው የሚቀር ማንም የለም። ብዙ ዓመት አለመብላት አያኖርም፣ መብላትም አያሳጥርም። በሰማይ ስለመኖር ጉዳይ ግን የምግብ የመብላትና ያለመብላት ሳይሆን ከምግብ ጋር የተያያዙ ክንዋኔዎች ግን ለእግዚአብሔር መንግስት ያዘጋጃሉ። ምክንያቱም ሰው እየበላ እየወፈረ በሄደ ቁጥር ስጋውን ብቻ ስለሚያደልበው ነፍሱ ትከሳበታለች። ስለዚህ ጾም ተሰርቷል። ትጉ ማለት ጹሙ ማለት ነው። አያችሁ፣ እኛ እንመገባለን፣ እናድጋለን። ሕፃኗ ካደግኩ ሞታለሁ አለች። ግን ባታድግም ሞት አይቀርም። ምክንያቱም እዚህ ዓለም ላይ ዘላለም ሊኖር የተዘጋጀ ማንም የለም። እኛ እናድጋለን፣ እንመገባለን በአግባቡ። ምክንያቱም ወደ ብርሃናዊው አምላካችን ለመሄድ ነው የምንኖረው፣ ለመሞት ነው የምንኖረው። በሞት ውስጥ ደግሞ እግዚአብሔር አለ። ወፍናው ይሁን ለሞት ዘእግዚአብሔር ውእቱ። በአባታችን እቅፍ ለመቀመጥ እንኖራለን፣ እናድጋለን። ሐዋርያው ቅዱስ ጳውሎስ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ የሚሻለው እዛ ነው አለ። እድገትን ፈርተን ውፍረትን ፈርተን ሳይሆን ምግብ የምናቆመው በመብላት የሚመጣውን ኃጢአት ለመታገል ጾም የሚባለውን አለመብላት እንይዛለን። ጾምን መታረቅና ንጹሕ ልብ እውነትን መያዝ ሙሉ ያደርገዋል። ስለዚህ ማርጀትን ፈርቶ መሞትን ፈርቶ አልበላም ቢባል ወደ ሞት ከመሄድ አይከለከልም።
ሰውነት መቀበል የሚያቆምበት ጊዜ ይኖራል። ሕይወት እንደዚህ ናት። በምድር ላይ በልጅነት አምጣ አምጣ ይላል። ስንጎለምስ ቀንስ ቀንስ ይላል። ስናረጅ አቁም አቁም ይላል። አይቀርም። ብዙ መኖር ጥቅም የለውም። ጥቂት መኖርም ምንም አይደለም። ምክንያቱም ሕፃን ሆኖ በሰማዕትነት እንደ ቂርቆስ ማለፍ አለ። እንደ አቡነ ተክለ ሃይማኖት 100 ዓመት ቆይቶ ደግሞ ማለፍ አለ። እንደ ገብረ መንፈስ ቅዱስ 562 ዓመት መኖርም አለ። ግን ቅድስናው በሰማይ እግዚአብሔር በመረጠው ቦታ ከመገኘት ማንም አይከለክለውም። ዋናው መታመን ነው፣ በሃይማኖት መቆም። ሞትን ስለመፍራት አይደለም እነግራችሁ፣ በሃይማኖት መቆምን ገንዘብ ስለማድረግ፣ እግዚአብሔርን መፍራትን ገንዘብ ስለማድረግ ነው። ለዚህ ነው ሸምግሉ ጎልምሱ አለ። በሃይማኖት ጽኑ፣ ቁሙ፣ ጎልምሱ፣ ሸምግሉ ማለት ነው። እኛ ጋር አንድ ትልቅ መምህር ነበሩ፣ በረከታቸው የደረብን፣ ቅድስት ሥላሴ መንፈሳዊ ኮሌጅ ፕሮፌሰር ሉሌ መላኩ ይባላሉ። ነፍሳቸውን ይማረው መድኃኔዓለም። ሸምግሉ እንጂ ይሉን ነበር ገና ልጆች ሆነን። ሸምግሉ እንጂ ብሰሉ ማለት ነው። ሃይማኖት ያበስላል፣ ወንጌል ያበስላል፣ ጾምና ጸሎት ያበስላል። አሁን ብዙ ጥሬ ሰዎች አሉ። ሚዲያው ላይ ካያችሁ ስልጣን ብቻ የያዙ ጥሬ ሰዎች፣ ሃይማኖት ያላበሰላቸው፣ ጾምና ጸሎት ያላበሰላቸው፣ መንፈሳዊ ትጋት ያላበሰላቸው፣ ሀገሪቱን ጥሬ ለማድረግ የሚሮጡት እነዚህ ናቸው። የሚታገሉት እንኳን ማን ጋር እንደሆነ የማያውቁ፣ የሰማዩ ንጉሥ ላይ እንደ ሰናኦር ሜዳ ሰዎች እንወጋለን ብለው ጦር የሚስሉ፣ እግዚአብሔርን ለመውጋት ቀስታቸውን ወደ ላይ የወረወሩ ሰዎች አሉ። ይመለሳል። ሲመለስ በላኩት ትክክል መልሶ እነሱን ያገኛቸዋል። መሸምገል ያስፈልጋል። እግዚአብሔር ያሸምግለን ሁላችንንም። ብስለት ማለት ነው። ጎልምሱ፣ በሃይማኖት ጠንክሩ፣ ታገሱ። መጎልመስ ማለት መጠንከር ማለት ነው። እውነትን መያዝ። አያችሁ፣ እውነት አርነት ታወጣለች፣ ውሸት ደግሞ ታዋርዳለች። በአንድ ወቅት በአንድ ዩኒቨርሲቲ ውስጥ ተማሪዎች ከፈተና ይቀራሉ። በውጪው ዓለም ነው፣ እውነተኛ ታሪክ ነው። እና ምክንያት እንፍጠር አሉ። ምን እንበል? እየመጣን እያለ መንገዱ crowded ነበረ፣ ጎማችን ደግሞ ተነፈሰብን የመኪናው፣ አብረን ነበርና አራታችንም። ከዚያ በኋላ አረፈድን ቀረን። ስለዚህ የፈተናውን ቀን ቀይርልን አሉት። አስተማሪው ምንም ችግር የለም አራታችሁም አንድ ላይ ነበራችሁ አላቸው። አዎ። ከዚያ በኋላ ለብቻ ለፈተና ተዘጋጁ አላቸው። ተዘጋጁ። ሁለት ጥያቄ ጻፈ። ጥያቄ አንድ አንድ ነጥብ ብቻ ይይዛል ይላል። ሙሉ ስማችሁንና ID number ኣችሁን አስቀምጡ። ጥያቄ ሁለት 99 mark አለው ይላል። ከአራቱ ጎማ የተነፈሰው የቱ ነው? የቀኙ ነው? የግራው ነው? የፊቱ ቀኝ ነው? የኋላው ቀኝ ነው? እያለ አራት ምርጫ አስቀመጠ። በእርግጠኝነት ውሸት ስለሆነ አራቱም የተለያየ መልስ መለሱ። አራቱም ዜሮ አመጡ። ውሸት ማንንም ነፃ አውጥታ አታውቅም። እግዚአብሔር ከዚህ ይሰውረን። እነዚያ ሶስናን ለስጋቸው ፈልገዋት ለኃጢአታቸው ተመኝተዋት አይሆንም ብትላቸው ስታመነዝር አገኘናት ብለዋል። አንደኛው የኮክ ዛፍ ስር አለ፣ አንደኛው ደግሞ ሌላ ዛፍ ስር አለ። ሁለቱንም የእግዚአብሔር መልአክ ጣላቸው። ዳንኤል የሚባል ብላቴና አንስቶ ቅዱስ ሚካኤል ሶስናን ረዳት። ክብርና ምስጋና ለአምላካችን ይሁን። እውነት ነፃ ታወጣለች። ስለዚህ ጠንክሩ፣ በሃይማኖት ቁሙ፣ በእውነት ቁሙ፣ ነፃ በሚያወጣችሁ እውነት፣ በኋለኛውም ዘመን የእግዚአብሔርን መንግስት ለሚያወርሳችሁ እምነት ቁሙ ነው። እና ክርስቲያኖች የወንጌል ድግስ ሲኖር ወደኋላ አትበሉ። ጊዜው መሽቷል። የክርስቶስ ምጽአቱ ደርሷል። ትልልቅ ሰዎች አንሰዋል። ምራቅ የዋጠ ሰው ጠፍቷል። ዕውቀት አፈር በልቷል። የዚህ ዓለም ጥበብ ከንቱነቱ መንጸባረቅ ከጀመረ ከርሟል። ሁሉም ለስጋው ይሮጣል። ስንት ዓመት እንደሚኖር አያውቅም። ወደ ሞት ይሄዳል። ችኩል ሰው በዝቷል። ጠቢቡ ሰሎሞን ችኩል ሰው ወደ መጉደል ይቸኩላል ይላል። ወደ መጉደል የሚቸኩሉ በርካታ ሙሉ ነን የሚሉ ጎደሎዎች በዝተዋል። ሁሉም ነገር ባዶ ሆኗል። መተማመን ጠፍቷል። መዝሙረኛው ዳዊት የ8ኛው ሺህ ዘመንን መዝሙር መዝሙር 11 ላይ ዘምሮታል። በእንተ ሳምኒት ዘመን መዝሙር ዘዳዊት ይላል። አድኅነኒ እግዚኦ እስመ አልቀ ኄር፣ አቤቱ ደግ ሰው አልቋልና አድነኝ ይላል። አሁን እመኑ፣ ያመናቸው ሰዎች ሁሉ እንደ ተልባ ስፍር ተንሸራተዋል፣ ምላስ ብቻ ሆነዋል። በጎነት ከምድር ላይ ጠፍቷል። እናትና ልጅ እንኳን የጎሪጥ የሚተያዩበት ምዕራፍ ላይ ደርሰናል። የቀረው የጌታ ምጽአት ብቻ ነው።
ጦርንና የጦርን ድምፅ ትሰማላችሁ የሚለው ቆየን መስማት ከጀመርን። ስለዚህ ምዕመናን በጣም መሽተዋል። ስለዚህ የእግዚአብሔር ብርሃን ሲገለጥ ባዶ እንዳንሆን ዘይታችንን እንሙላ፣ ማብራታችንን እናዘጋጅ። ሙሽራው መጥቷል የሚል ድምፅ ሲሰማ ዘይት ለመግዛት ብንሮጥ ጥቅም የለውም። ያን ጊዜ ዋይታ ይሆናል፣ የማይጠቅም ዋይታ ነው። ይቺ ሰዓት ለአንተ እድልህ ነች። ንስሐ አባትህን ፈልገህ ንስሐ ግባ። ንስሐ ገብቶ መኖር ጠንካራ የታጠቀ ወታደር ያደርጋል እንጂ እንዳትኖር አይከለክልም። ክርስቲያኖች በየጊዜው መታጠብ አለባቸው። አንድ ጊዜ ታጥቤያለሁ ብለን ሙሉ ቀን ውለን እናውቃለን? ሙሉ ሳምንት ወር እንቆያለን? ንገሩኝ እንጂ። ውሃ እስካለ እንጠራለን። ካለበለዚያ የሰውነታችን ጠረን ራሳችንን ጉንፋን ያስይዘናል። የራሳችን ኃጢአት አደናቅፎ ሊጥለን ነው። ቶሎ ቶሎ ካልታጠብነው እየተከመረ ነው። ንስሐን ደጋግመን እንድንገባው እግዚአብሔር የፈቀደው ደጋግመን እንደምንበድል ስለሚያውቅ ነው። ስሙ የተመሰገነ ይሁን። ቸርና ሩሩ ከኛ በላይ ለኛ የሚያስብ እግዚአብሔር ደግመ ደግመ እንድትገባ የፈቀደልህን ንስሐ ከንስሐ አባትህ ጋር እየገባ ራስህን አርም፣ ራስሽን አርሚ። ሙሽራው ሊመጣ ነው፣ ክርስቶስ ኢየሱስ። ተዘጋጅታችሁ ጠብቁት። ድልዋን ይክሙ ንበሩ። የሰው ልጅ በማታስቡበት ሰዓት ይመጣልና ተዘጋጅታችሁ ኑሩ ይላል። ክርስቲያኖች በጣም የምንዘጋጅበት ሰዓት አሁን ነው። ሁሉም ወደ ስጋው ደግሞ መቅረብ አለበት። ሁላችንም ንስሐ እንግባ። በተለይ እቺ ከፊታችን ያለችው አብይ ጾም ታጥቀን እግዚአብሔርን ፍርድ የምንጠብቅባት ናት። ያየናቸው ነገሮች በሙሉ ጆሮን ጭው የሚያደርጉ ሆነዋል። ልባችን በኃጢአት ወደ መሻገት ሄዷል። ክፋታችን ከሌሎች የተጋባብን ሆነናል። አሕዛባዊ ስሜት እየተጠናወተን ተቸግረናል። በቀል በቀል ይሸተናል። የገደለን ቢሞት ለእኛ ምን ጥቅም ይሰጠናል? ንስሐ ቢገባ ግን እንለወጥበታለን። አይደለም እንዴ? ስለዚህ ምዕመናን የቅንነት ልብ እንዲኖረን እኔም እናንተም ተዘጋጅተን ንስሐ እንግባ። እግዚአብሔርን እንጠብቀው። ጎልምሱ፣ ጠንክሩ፣ ታገሱ፣ ጠንክሩ፣ ሸምግሉ። እግዚአብሔርን ጠብቁት። ይሰራል። እግዚአብሔር በጊዜው ይሰራል፣ በጊዜው ይፈርዳልና አላበዛባችሁም። ስለነበረን ጊዜ አምላካችን የተመሰገነ ይሁን። ሁላችንም ንስሐ ለመግባት ያብቃን። ስጋ ወደሙ ለመቀበል ያብቃን። የእግዚአብሔርን መንግስት የምንወርስበትን ጤነኛ ሰብዕና መድኃኔዓለም ያላብሰን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። ወስብሐት ለእግዚአብሔር።